ህብረተሰቡን ለከፋ ጉዳት እያጋለጡ ያሉ ተላላፊ ያልሆኑ በሽታዎችን ለመከላከል በትኩረት እየተሰራ መሆኑን የምዕራብ ጎጃም ዞን ጤና መምሪያ ገልጿል። መምሪያው ከዞንና ከወረዳ የጤና ባለሙያዎች ጋር በቅድመ መከላከል ተግባራት ዙሪያ በፍኖተ ሰላም ከተማ ውይይት አካሂዷል። መረጃው የዞኑ መንግስት ኮሚኒኬሽን መምሪያ ነው። ወይንሸት ጌታቸው ታቀርበዋለች።
ተላላፊ ያልሆኑ በሽታዎች ህብረተሰቡን ለህመምና ለሞት እያጋለጡት ነው። ታዲያ ይህን ችግር ለማስቀረት ህብረተሰቡ ግንዛቤ እንዲኖረውና ችግሩ ሲከሰትበት በሆስፒታልና በጤና ተቋማት ተገቢውን አገልግሎት እንዲያገኝ እየተደረገ መሆኑን የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ ገልጸዋል።
የተላላፊ ያልሆኑ በሽታዎች እንደ ስኳር በሽታ፣ የግፊትና የመሳሰሉት በሽታዎች ልዩ ትኩረት ተሰጥቶ ህብረተሰባችን በዚህ መንገድ እየተጎዳ ስለሆነ እዚህ ላይ ስራ መስራት እንዳለብን ነው እየተነጋገርን ያለን። የማማከርና ሕክምና የመስጠት ስራ ላይ ያለን ተደራሽነት በጣም ውስን ነውና እዚህ ላይ በጣም ልዩ ትኩረት ሰጥተን መስራት መቻል እንዳለብን ነው በደንብ የተነጋገርን።
በምዕራብ ጎጃም ዞን በውይይቱ ከተነሱ ሀሳቦች መካከል አንዱ በሴቶች ላይ ጫና እያሳደረ ያለው የማህፀን በር ጫፍ ካንሰር ነው። በተለይ እድሜያቸው ከ30 እስከ 40 ዓመት እድሜ ክልል ውስጥ ያሉ ሴቶች ላይ ከፍተኛ ተጽዕኖ መፍጠሩን በዞኑ ጤና መምሪያ ተላላፊ ያልሆኑ በሽታዎች ክትትል ባለሙያ አቶ ይርጋ የሺዋስ ገልጸው በ22 ተቋማት በአራት ሆስፒታሎች የቅድመ ምርመራና የሕክምና አገልግሎት እየተሰጠ መሆኑን አብራርተዋል።
ባለፈው ዓመት ወደ 25 ሺህ እናቶችን screen እንድናደርግ ይጠበቅብን ነበር በእቅድ። ነገር ግን ወደ 4 ሺህ አድርገን 175 የቅድመ ካንሰር ምልክት የታገኘባቸው ሰዎች ናቸው። ከነዚህ ውስጥ ደግሞ ወደ 21ዱ ወደ ካንሰር ደረጃ የደረሰ። በዚህ አጋጣሚ ማንኛውም እድሜው ከ30 እስከ 49 ዓመት የሆነች ሴት ወደ ጤና ተቋም ሄዳ ይህን ምርመራ ማድረግ መቻል አለባት ነው።
የአመጋገብ ስርዓትን በማስተካከልና ስፖርታዊ እንቅስቃሴ በማድረግ ተላላፊ ያልሆኑ በሽታዎችን መከላከል እንደሚቻል የገለጹት የዞኑ ጤና መምሪያ ኃላፊ አቶ ኤፍሬም የጤና ባለሙያዎች በጤና ተቋማት ውስጥ ህብረተሰቡን የግንዛቤ ማስጨበጥ ስራ ሊሰሩ እንደሚገባም አሳስበዋል።
ተላላፊ ያልሆኑ በሽታዎች የማህበረሰባችን የጤና ችግር ሆነው እየቀጠሉ ስለሆነ እዚህ ላይ ህብረተሰቡን aware የማድረግ፣ ህብረተሰቡን የማንቃት፣ በተመሳሳይ ደግሞ ተቋሞቻችንን ይህንን ስራ እንዲሰሩ ዝግጁ የማድረግ፣ መሟላት የሚገባቸው የሕክምና መሳሪያ፣ የሕክምና ግብአቶች ጭምር ተሟልተው በዚህ ዙሪያ ላይ ልዩ ትኩረት ሰጥተው እንዲሰሩ ይህንን ነው አቅጣጫ የሰጠን።
የስኳር ደም ግፊት በሽታንና የማህፀን በር ጫፍ ካንሰርን ለመከላከል ህብረተሰቡ ቅድመ ምርመራ ሊያደርግ ይገባል ተብሏል።